በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዘወትር ብርሃን ሚዲያ ተከታታዮች፣ ዛሬ በሆተ ስዕላት መርሃ ግብራችን ይዘንላችሁ የቀረብነው የእናታችን የቅድስት አርሴማን የስዕሏን አሳሳልና ታሪኳን ነው። ታሪኳን እንነግራችኋለን። የስዕሏን አሳሳል ደግሞ ከመጀመሪያው እስከ መጨረሻው ድረስ እየሳለን እናሳያችኋለን። እስከ መጨረሻው ድረስ ተከታተሉን። ቻናላችን ዘወትር ብርሃን ሚዲያን subscribe፣ share፣ like በማድረግ ቤተሰብ ይሁኑ። እናታችን ቅድስት አርሴማ የተወለደችው ከካህናት ወገን ከነበሩ ቤተሰቦች ነው። እናቷ አትናሲያ ትባላለች። አባቷ ደግሞ ቴዎድሮስ ይባላል። ቅዱሳን ናቸው። የተወለደችው በሮም ሀገር ነው። ከልጅነቷ ጀምሮ ከቤተሰቦቿ ተምራ ክርስትናን እውቀትም ሕይወትም ትምህርትም ይዛ አድጋለች። የክርስቶስም ፍቅር በልቧ ተቀርጾ በፍጹም መንፈሳዊ ትጋት በጾም በጸሎት የምትኖር ሴት ነበረች። የምትኖረው ደግሞ በሮም ሀገር በሚገኝ ገዳም ከታላቅ ወንድሟ ከቅዱስ ጎርጎርዮስ እና ከሌሎች ብዙ ደናግላን ጋር አብረው በገዳም ይኖሩ ነበር። የገዳሙ መምኔት ደግሞ ቅድስት አጋታ ትባላለች። ታዲያ በዘመኑ የነበረው ንጉሥ ከሃዲው ዲዮቅልጥያኖስ ነበርና በንግስና ዘመኑ መልከ መልካም የሆነች ወጣት ድንግል የሆነች ሴት ማግባት ፈለገ። ከዚያም አሽከሮቹን ፈልገው እንዲያመጡለት አዘዘ። እነርሱም በከተማው ተዘዋውረው በደናግል ገዳም ውስጥ ቅድስት አርሴማን አገኟት። ከዛም ስዕሏን ስለው ወስደው አሳዩት። እሱም ደስ ተሰኘ። ይቺ ልጅ አምጡልኝ አገባታለሁ አለ። ሌሎቹም መኳንንቱን አሽከሮቹን ሁሉም በሰርግ እንዲታደሙ ጠራቸው። በዚህ ሰዓት እናታችን ቅድስት አርሴማ እና ደናግሉም ይህንን መረጃ ይህንን ነገር ይሰሙና ወደ እግዚአብሔር ጸሎት ያደርጋሉ። ድንግልናቸውን እግዚአብሔር እንዳያሳጣቸው እንዲጠብቃቸው በጸሎት ወደ እግዚአብሔር ለምነው አርማንያ ወደምትባል ሀገር ይሸሻሉ፣ ይሰደዳሉ። ከንጉስ ዲዮቅልጥያኖስ ለማምለጥ ማለት ነው። እናታችን ቅድስት አርሴማ ከቅዱስ ጎርጎርዮስ እና ከሌሎቹ ደናግላን ጋር ሆነው እንዲሁም ከመምኔቷ ከቅድስት አጋታ ጋር ሆነው ወደ አርማንያ ይሰደዳሉ። አርሜኒያ ደርሰው በአንድ ቦታ ይቀመጣሉ። በዚያም በተቀመጡበት ቦታ ብዙ ችግር ይደርስባቸዋል። የሚበሉት የሚጠጡት አልነበራቸውም። ብዙ ረሃብ፣ ብዙ ጥማት ይደርስባቸዋል። ከመካከላቸውም አንድ መብራት የምትሰራ ሴት ነበረች። የእጅ ስራ የምትሰራ ማለት ነው። ከምትሰራው የእጅ ስራ ወይም ከምትሰራው መብራት እሱ እየተሸጠ የሚያገኙት የተወሰነ ገንዘብ ነበረ። በዛ ገንዘብ ምግብ ገዝተው ትንሽ ትንሽ ይመገቡ ነበረ። ታዲያ እንግዲህ እናታችን ቅድስት አርሴማም ደናግሉም ንጉስ ዲዮቅልጥያኖስን ሸሽተው ነበር የመጡትና ንጉስ ዲዮቅልጥያኖስ በስዕል ያሳዩትን ሴት አርሴማን ሊያመጡለት ይፈልጓት ያጧታል። ንጉሱም ሸሽታ ጥላ አርማንያ ወደምትባል ሀገር እንደሄደች ይሰማል። ከዛም ለአርማንያ ንጉስ ድርጣድስ ይባላል፣ ለእሱ መልእክት ይልክበታል። አንድ ወደ አንተ ሀገር የመጣች ሴት አለች፣ ላገባት ስል ሸሽታ ነው የመጣችው። ስለዚህ ፈልገህ ይዘህ ወደ እኔ አምጣልኝ፣ ላክልኝ ብሎ መልእክት ይልክበታል። ንጉስ ድርጣድስም ይህ መልእክት እንደደረሰው አንዱን መኮንን ጠርቶ ይቺን አርሴማ የተባለች ሴት ፈልጎ እንዲያመጣለት ያዘዋል። መኮንኑ አሽከሮቹን ይዞ እርሷን ፍለጋ ሄደ። ይህንንም ቅድስት አርሴማና ደናግሉ ሰሙ። ሊሸሹ ፈለጉ፣ ነገር ግን ማምለጥ አልቻሉም። በመኮንኑ ተያዙ። ታዲያ መኮንኑም በደረሰ ጊዜ ብዙ ወታደሮች ነበሩት። እናታችን ቅድስት አርሴማን እየጎተቱ ወስደው ንጉሱ ፊት አደረሷት። ንጉሱ ድርጣድስም ገና እንዳያት ደምግባቷ ውበቷን አይቶ እጅግ አደነቀ። ለዲዮቅልጥያኖስ መላኩን ትቶ ለራሱ ስጋዊ ፍላጎት ተመኛት። ለዚህም ደግሞ ቅድስት አርሴማ እንድታግባባለት እንድታናግርለት ለቅድስት አርሴማ ቅርብ የነበረችውን የገዳማቸው እመምኔት የነበረችውን ቅድስት አጋታን ይጠይቃታል። እሷም ይህንን ሰምታ እጅግ ታዝናለች። ወደ ቅድስት አርሴማም ዘንድ ሄዳ ይህ ከሃዲ፣ ይህ ጨካኝ የአረመኔ ንጉሥ ድንግልናሽን ሊያረክስ ነውና ይህ እርኩስ ሰው እንዳያረክስሽ ተጠንቀቂ፣ እኔ ለሰማያዊ ሙሽራ ለክርስቶስ አጭቼሻለሁ ብላ ትነግራታለች፣ ታስጨክናታለች። በዚህም እናታችን ቅድስት አርሴማ ትበረታለች። በዛው ንጉሱ ፊት ቆማ በአደባባይ እያለች ንጉሱ ጎትቶ ወደ ቤቱ ሊያስገባት፣ ወደ እልፍኙ ሊያስገባት ወደ እርሷ ዘንድ ይመጣል። መጥቶም እጇን ሲይዛት የእግዚአብሔር ኃይል አድሮባት ነበርና እናታችን ቅድስት አርሴማ ንጉሥ ድርጣድስን እጁን ጠምዝዛ ወደ መሬት ትጥሏለች። በዚህም እጅግ ይናደዳል፣ እጅግ ያፍራል። በአደባባይ ነው ወደ መሬት የጣለችው። እሱ ደግሞ ኃያል ብርቱ ወታደር የነበረ ኃያል ንጉሥ ነበርና በእሷ እጅ መውደቁ እጅግ አናደደው፣ እጅግ አፈረ። ከዚህም በኋላ እርሷንም ሌሎቹንም ደናግላን ብዙ ስቃይ ብዙ መከራ እንዲደርስባቸው ሁሉም አንገታቸው ተቀልቶ እንዲሞቱ ትእዛዝ ይሰጣል። በዚህ ትእዛዝ መሰረትም ቅድስት አርሴማ ሌሎቹንም ደናግላን ወስደው እጅግ ያንገላቷቸዋል። ሁሉንም አንድ በአንድ በሰይፍ አንገታቸውን ቀልተው ይገሏቸዋል። ሌሎቹን ደናግላን ሲገሏቸው አንገታቸው ሲቀላ እናታችን ቅድስት አርሴማ ለሁሉም የብርሃን አክሊል ሲወርድላቸው ትመለከት ነበረ። በዚህም ራሷ ተራ እስኪደርስ ድረስ እግዚአብሔርን በጸሎት እየለመነች እንዲያበረታት እየለመነች በጉጉት ትጠብቅ ነበረ። ተደስታም እየጸለየች አይዟችሁ ጽኑ እያለች ሌሎቹን ታበረታቸው ነበረ። ንጉሱም ሌሎቹን አሰይፎ ሲያበቃ እናታችን ቅድስት አርሴማን ግን አንቺን እንደ ሌሎቹ አንገትሽን ቀልቼ ብቻ አልገልሽም፣ ስቃይሽን አበዛዋለሁ፣ መከራን አጸናብሻለሁ ብሎ ለአሽከሮቹ ትእዛዝ ሰጥቶ ዓይኗን አውጥቶ በእጆቿ ያስይዛታል። ይህ ብቻ አይደለም፣ ሌሎችም ብዙ ስቃይን ብዙ መከራን ያደርስባታል። በመጨረሻ በሰይፍ አንገቷን ተቀልታ ሰማዕትነትን ተቀብላ በመስከረም 29 ቀን አርፋለች። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ጽናቷን አይቶ ቃል ኪዳንን ገብቶላታል። በእኔ ስም አምነሽ የዚህ ዓለም ተድላና ደስታ ሳያታልልሽ አንገትሽን ለሰይፍ ሰጥተሽ ተሰይፈሻል። የሰማዕትነት ተጋድሎ ፈጽመሻል። ስምሽን የጠራ፣ በዓልሽን ያከበረ፣ ዝክርሽን የዘከረ፣ መታሰቢያሽን ያደረገ፣ ገድልሽን የጻፈ ያጻፈ፣ የሰማ ያነበበ ይህንን ሁሉ እስከ 12 ትውልድ ድረስ እምርልሻለሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማያልፍ ቃሉ ቃል ኪዳንን ገብቶላታል፣ ሰጥቷታል። ቅድስት አርሴማም ደናግሉም ሰማዕትነትን ከተቀበሉ በኋላ ስጋቸውን ንጉሱ በተራራ ላይ እንዲበተን እንዲጣል እንዳደረገው መጽሐፈ ገድሏ ይነግረናል። ከዛም በኋላ ከብዙ ጊዜ በኋላ በታላቅ ወንድሟ በጎርጎርዮስ አማካኝነት የቅድስት አርሴማም የደናግሉም የሁሉም ሰማዕታት አጽም ተሰብስቦ በከበረ ቦታ እንዳኖሩት መጽሐፈ ገድሏ ይነግረናል። ይህ ብቻ አይደለም። ንጉሱ ድርጣድስም ቅድስት አርሴማን ደናግሉንም ሰማዕትነት ከተቀበሉ በኋላ ካስገደላቸው በኋላ ብዙ ሐዘን ብዙ ጸጸት ተሰምቶት ከዛም በኋላም ጋኔን አድሮበት ለአደን በወጣበት በጫካ ውስጥ ወደ እንስሳነት ተቀይሮ በቅዱስ ጎርጎርዮስ አማካኝነት እግዚአብሔር አምላክ ምሕረት አድርጎለት ተፈውሶ አምኖ እንደተጠመቀ መጽሐፈ ገድሏ ይነግረናል። እንዲሁም መጽሐፈ ስንክሳርም ይነግረናል። የእናታችን የቅድስት አርሴማ በረከት ረድኤት ከሁላችን ጋር ይኑር። ከመጀመሪያ እስከ መጨረሻ እየተሳለ የነበረው የምትመለከቱት የእናታችን የቅድስት አርሴማ ስዕል በዚህ መልኩ ተጠናቋል። ይህንን ይመስላል። እንግዲህ የእናታችን የቅድስት አርሴማ ስዕል ኦርቶዶክሳዊ የቤተክርስቲያናችንን ትውፊት በጠበቀ መልኩ ተስሎ እንመለከታለን። የስዕሉንም አሳሳል እንግዲህ አሳይተናችኋል። ከቅድስት አርሴማ አለባበስ፣ በስዕሉ ላይ ካሉት ቀለሞች እንዲሁም የቤተ ክርስቲያናችን የፊትን አሳሳል በሚመለከት ደግሞ የቤተ ክርስቲያናችንን ትውፊት በጉልህ እንመለከታለን። እንደምንመለከታት እናታችን ቅድስት አርሴማ ራሷን ተከናንባ ተስላለች። ይህ ደግሞ በቤተ ክርስቲያናችን ቅዱሳት አንስት ሲሳሉ ጸጉራቸውን ተከናንበው ይሳላሉ። ይህም ደግሞ መጽሐፍ ቅዱስን መሰረት በማድረግ ነው። ከዛ በተጨማሪ እንደምንመለከተው እናታችን ቅድስት አርሴማ ሰማዕትነቷን ለመግለጽ ቀይ መጎናጸፊያ ለብሳ ተስላለች። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስለ ስሙ ስትል ብዙ መከራን ተቀብላለች። ቀይ ቀለም ደግሞ ሰማዕትነትን ስለ ክርስቶስ ቅዱሳን ስለ ክርስቶስ ብለው የከፈሉትን ዋጋ ያፈሰሱትን ደም የሚገልጽ ነውና ቀይ ቀለም ለብሳ ተስላለች ማለት ነው። ሰማያዊ ቀለም ደግሞ በጀርባም በ background ላይ እንመለከታለን። እንዲሁም ሰማያዊ ቀለም ያለው ልብስ ቀሚስም አድርጋ እንመለከታለን። ይህም ደግሞ ሰማያዊ ሀብትን ገንዘብ ማድረጓን የሰማያዊው አምላክ የጌታችን የመድኃኒታችን ኢየሱስ ክርስቶስ ሙሽራ መሆኗን የሚያሳይ ነው። ኋላም ደግሞ በመንግስተ ሰማያት ሆና በገነት ሆና እግዚአብሔርን እንደምታመሰግን ሁላችንንም እንደምታማልድ የምንመለከተው ነው። በብዛት ተስለው የምንመለከታቸው የቅድስት አርሴማ ስዕሎች እንግዲህ በዚህ በምስሉ ላይ የምትመለከቱት ስዕሎች ማለት ናቸው። በዚህ መልኩ ነው በብዛት ተስሎ የምንመለከተው። ቤተክርስቲያናችን ንጉሥ ድርጣድስን ስትጥለው እሷ ቆማ፣ ንጉሥ ድርጣድስ ደግሞ ከታች በመሬት ላይ ወድቆ የምንመለከተው ስዕል አለ። ይህ ስዕል እንግዲህ ያነሳነውን የተነጋገርነውን ታሪክ ቁልጭ አድርጎ የሚያሳይ ስዕል ነው። ነገር ግን እኛ በሰራነው በዚህ ስዕል ላይ እንደምትመለከቷት ያለችን የመሳያ ሸራ ትንሽ ስለሆነች በዚች ቦታ ውስጥ ደግሞ ጎላ አድርጎ ለጸሎት በሚመች መልኩ ልቦናን በሚሰበስብ መልኩ እናታችን ቅድስት አርሴማን ጎላ አድርገን አስቀምጠናታል። ያንን ታሪክ ለማስገባት ቦታው ስለሚጠበን እናታችን ቅድስት አርሴማን ጎላ አድርገን ከስዕሉ ፊት ቆሞ ጸሎት ለሚያደርግ ሰው ትኩረቱን ሰብስቦ ጸሎት ለማድረግ በሚመች መልኩ ተሰርቷል ማለት ነው። እንግዲህ ለዛሬ የነበረን ስዕል ይህንን ይመስላል። ከእናታችን ከቅድስት አርሴማ ረድኤት በረከት እንዲከፍለን የአምላካችን መልካም ፈቃድ ይሁንልን። ይቺን የቅድስት አርሴማን ስዕል ማግኘት የምትፈልጉ፣ መግዛት የምትፈልጉ ወደ ሰንበት ትምህርት ቤታችን ጎራ በማለት ወይም ደግሞ ከታች በምታገኟቸው ስልክ ቁጥሮች በመደወል ማግኘት ይቻላል። ይህ ብቻ አይደለም፣ ሌሎችም የምትፈልጉትን ስዕላት በእነዚህ ስልክ በመደወል ኦርቶዶክሳዊ ትውፊታቸውን የጠበቁ ቅዱሳት ስዕላትን ማሳል ትችላላችሁ። ለዛሬ የነበረን የሆህተ ስዕላት መርሃ ግብር ይህንን ይመስላል።
ቻናላችን ዘውተ ብርሃን ሚዲያን subscribe፣ share፣ like በማድረግ ቤተሰብ ይሁኑ። በሌላ ጊዜ እንድንሰራላችሁ እየሳልን እንድናሳያችሁ የምትፈልጉትን ቅዱሳን በ comment ላይ ጻፉልን፣ እየሳልን እናሳያችኋለን። ለዛሬ የነበረን የሆህተ ስዕላት መርሃ ግብራችን ይሄንን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁን እናመሰግናለን። በቀጣይ ሳምንት በሌላ ስዕልና በሌላ ታሪክ እስከምንገናኝ ድረስ መልካም ጊዜ።